ዜናው በዝርዝር።
በአማራ ክልል የሚታየውን ግጭትና ጦርነት እየሸሹ በረሃና ባህርን አቋርጠው ወደ ተለያዩ የአረብ ሀገራት ለመጓዝ የሚነሱ ወጣት ኢትዮጵያውያን ቁጥር እየጨመረ መሆኑ ተነግሯል። አብዛኞቹ ለበረሃና ለባህር ሲሳይ ሆነው እየቀሩ መሆኑ ደግሞ እጅግ አሳዛኝ እውነታ ሆኗል። ወኪላችን ኢሳያስ ገላው ተጨማሪ ዘገባ ልኮልናል።
በየዕለቱ የኢትዮጵያን ድንበር አቋርጠው ወደ አረብ ሀገራት ሕገ ወጥ በሆነ መልኩ የሚጓዙ ወጣቶች በሰሜን ወሎ በርካቶች ናቸው። ምንም እንኳን በአካባቢው ወደ አረብ ሀገር በባህር መጓዝ ከዚህ በፊት የተለመደ ቢሆንም አሁን በአካባቢው ያለው ያልተረጋጋ ሁኔታ ጋር ተያይዞ ወጣቶች ይህን አስከፊ መንገድ ምርጫ አድርገውታል። ወጣት ሙልጌታ ዋጋውም ከበርካታ እንግልትና ስቃይ በኋላ ነው ሳውዲ አረቢያ መድረሱን የሚናገረው።
ረሃብ ያው 3 ቀን ዶኒክ ላይ 24 ሰዓት አለ። ከዛ በፊት ደግሞ 2 ቀን አለ በመኪና። በጣም ብዙ ሞት አለ። በጣም የሚገርም መንገድ ላይ ያው እንደነገርኩ አስክሬኖችን እያየ የምታልፍበት ሰዓት አለ። የሚጥል በሽታ ያለባቸው ቡዳ ምናምን ያ ምናምን ያለባቸው ሰዎችን እያየ አብረሃ የወጣች ልጅ መንገድ ላይ የቀረች ምናምን ይህን ሁሉ challenge ኦችን አልፈህ ነው ማለት እዚህ የመን ላይ የምትደርስ።
ለሁለተኛ ጊዜ ወደ ስደት ለመመለስ ቀናትን እየጠበቀች እንደሆነ የነገረችን ወርቅ አለም ተፈራም አስከፊው የበረሃ ላይ ጉዞ የህይወት መስዋዕትነት እስከ ማስከፈል ቢደርስም በትውልድ አካባቢዋ ያለው ሁኔታ ስራ ሊያሰራ የሚችል ባለመሆኑ ይህንን መርጫለሁ ትላለች።
አሁን ወደ ስደት ልሄድ ነው በባህር ማለት ነው። እና መንገድ ላይ በጣም ብዙ ጫና አለ፣ ብዙ ስቃይ መከራ፣ ብዙ ነገር አሳልፈን ነው። በተለይ ለእኛ ለሴቶች በጣም ችግር ነው። ያው ሰርተን ለመለወጥ ብለን ነው ያው ስደት የምንወጣው። ግን በመንገድ ላይ ብዙ ነገር አለ። ሙተው ሙተው ለራሱ ተራምደናቸው የምንሄድ አለ። ወንዶቹ ያው አዝለውን ነው በውሃ ጥም በረሃብ በቃ ስንወድቅባቸው፣ በተለይ ለወንድ ልጅ በጣም ጫና አለው። አዝለውን ነው የሚሄዱትኝ በቃ ስንሸነፍ።
በሰሜን ወሎ ራያ አካባቢ በመንግስትና በፋኖ ኃይሎች መካከል እየተካሄደ የሚገኘው ጦርነት ለወጣቶች አስቸጋሪ መሆኑ ነው ስደትን ምርጫ እንዳደርግ ያደረገኝ የሚለው ወጣት ሙልጌታ ስራ መስራትም አይቻልም ይላል።
አገር ውስጥ ያው ያለው የጦርነቱ ማለት የሰላም ሁኔታ እንኳን ለወጣት ልጅ ለትልቅ ለሽማግሌ በጣም አሳሳቢ ነው። በዚህ ሰዓት እኔ እዛ እንዴት ይሰራል? ያው ቢሰራ የለም፣ ያው አላሰሩም። ስራ ጀምረን ነበርና ምንም መስራት አልቻልንም። ያው አሁን ያለው የሰላም ሁኔታ ለወጣቱ በጣም አስጊ ነው፣ ያስጠላል። እና ከዛ ሽሽት ነው ወደዚህ ስደት እኔ ምርጫ አድርጌ ወደዚህ የመጣ።
የዛሬ 2 ዓመት ከአንድ አካባቢ በደላላ አማካኝነት ሳውዲ አረቢያ ለመግባት የወጡ 200 ወጣቶች በጦርነት ምክንያት ሞተዋል የሚሉን ወይዘሮ ሙሉ መላኩም የእኔ የቅርብ ቤተሰብም ከሟቾቹ መካከል ይገኝበታል ይላሉ።
በዚህ አንድ ወር ውስጥ የዛሬ 2 ዓመት አካባቢ ከወጡ ከ200 ልጆች መካከል ደላላው ሲያዝ በሁለተኛ ዓመቱ እንደገና አበጋራ ሰፈረ። ያን የላኳቸው ልጆች በሙሉ ሙተውብኛል በሚል ማለት ነው። ይሄ ራሱ የቅርብ ቤተሰብ ነው። 200 ሙተዋል ነው የሚባለው። በጀልባ ምናምን ሳይሆን አንደኛውን ወደ ባልፈው ወደ ሌላኛው እንትን ሊሉ ሲሉ ሊገቡ ሲሉ በጦርነት ነው የሞቱት ነው የሚባለው።
በተለይም ከሰሜን ወሎ ጊራና ዙሪያ ባሉ ቀበሌዎች ወጣቶችን በየመን በኩል በህገወጥ መንገድ የሚወስዱ ደላሎች ቢኖሩም እነርሱን ማወቅ አልቻልንም ሲሉ የሚናገሩት የአካባቢው ነዋሪዎች ናቸው።
አሁን ብዙ ይህን ሰሞን የወጡ ልጆች አሉ። ግን ደላላ አለ። የመን ራሱ ቁጭ ብሎ ከይህ ሀገር ነው የሚባለው። የመን ያለውንም ደላላ ራሱን አሁን እንዲያው አናውቀውም። ቁጭ ብሎ ግን ህዝቡን ህብረተሰቡን እየጎዳ ስለሆነ በጣም ከፍተኛ አደጋ ነው ያለው ቀበሌው ማለት ነው።
በኢትዮጵያ የስታቲስቲክስ አገልግሎት መረጃ መሰረት የአማራ ክልል የስራ አጥነት ምጣኔ 20% መድረሱ ተነግሯል። በዚህ ዜና ላይ ተጨማሪ መረጃ እንዲሰጡን የሰሜን ወሎ ዞን ስራና ስልጠና መምሪያ ኃላፊ ጋር ብንደውልም ስብሰባ ላይ ነው በማለታቸው ሳይሳካ ቀርቷል።
በጅማ ዞን ጌራ ወረዳ ባልታወቁ በተባሉ አካላት የተገደሉ ባለሀብት ድንጋጤን ፈጥሯል። በሌላ በኩል ባለፈው ረቡዕ በሸማቂዎች የተገደሉት የሱሉልታ ወረዳ ዋና አስተዳዳሪን በማስመልከት መንግስት ማረጋገጫን ሰጥቷል። ከአዲስ አበባ ስዩም ጌቱ ዘገባ ልኮልናል።
በጅማ ዞን ጌራ ወረዳ ትናንት ሐሙስ የካቲት 6 ቀን 2017 ዓ.ም ከንጋቱ 11 ሰዓት አካባቢ አቶ ዛኪር አባ ኦሊ የተባሉ በተለያዩ ኢንቨስትመንቶች የተሰማሩ ባለሀብት ባልታወቁ በተባሉ ገዳዮች ሕይወታቸው ማለፉን ተከትለው በአካባቢው ከፍተኛ ድንጋጤ ተፈጥሯል። በተለይም በግብርናው ዘርፍ ላይ በማተኮር በሚሰሯቸው የኢንቨስትመንት ስራዎች የሚታወቁት ናቸው የተባሉት ባለሀብቱ እስካሁን መገደላቸው ነው እንጂ በማን እንደተገደሉ አልታወቀም ነው የተባለው። ባለሀብቱ በወረዳው ዋሊ ቀበሌ ነው የተገደሉት። የአቶ ዛኪር የቅርብ ጓደኛ መሆናቸውን ገልጸው መገደላቸውን ብቻ መስማታቸውን ለዶይቼ ቬለ የገለጹት አስተያየት ሰጪ ባለሀብቱ ለማህበረሰቡ ለውጥ ብዙ ራዕይ የነበራቸው ብለዋቸዋል።
በጣም በጣም ቆየ እኮ እና የጅማ ራሱ ማዲያ ሁሉ ሰርቶ ማዲያ ሁሉ አለው፣ ብዙ አለው፣ መፈልፈያ ማት አለው። ቡና መፈልፈያ እኮ የታወቀ ሰው ነው ጅማ ራሱ።
የአቶ ዛኪር ግድያን ተከትሎ የአካባቢው ማህበረሰብ ተቆጥቷል። የባለሀብቱን ግድያ ተከትሎ በወረዳው ዛሬ ሰላማዊ ሰልፍ የተደረገ ሲሆን ማህበረሰቡን በስፋት በመውጣት መፈክሮችን ማሰማቱ በማህበራዊ መገናኛ ዘዴ በተጋራው ተንቀሳቃሽ ምስል ታይቷል። ለደህንነታቸው ሲባል ስማቸውን እንዳንገልጽና ድምጻቸውንም እንዳንጠቀም ጠይቀው አስተያየታቸውን የሰጡን አንድ የቤተሰብ አባል አሰቃቂ ባሉት የአቶ ዛኪር ግድያ ቤተሰብ ክፉኛ አዝኗል። ባለሀብቱ ቦሬ በተባለ ቡናቸውን በሚያሳጥቡበት ስፍራ በመተኛት ላይ ሳሉ በዛው ተወግተው መገደላቸውንም ነው የገለጹት። በተኙበት ነው ተወግተው የተገደሉት ያሉን አስተያየት ሰጪው የቤተሰብ አባል በተለይም በፊታቸው ላይ ከፍተኛ ጉዳት ማስተናገዳቸውን ገልጸዋል። ዶችቬሌ ስለ ግድያው ተጨማሪ መረጃዎችን ለማግኘት ለወረዳው ፖሊስ መምሪያ በተለይም ለአቶ አብዱልባሲቅና ለሌሎችም የአካባቢ ባለስልጣናት ብደውልም ፈቃደኝነታቸውን አላገኘም። በባለሀብቱ ግድያ የተጠረጠሩትን በቁጥጥር ስር መዋል መጀመሩን የገለጸው የዞኑ አስተዳደር በትናንት ማለዳው የግድያ ድርጊት ከባለሀብቱ በተጨማሪ አንድ ከቡኖ በደሌ አካባቢ ለጸበል ወደ ስፍራው ያቀኑ እንግዳ ሰው በገዳዮች መረጃ እንዳይወጡ በሚል መገደላቸውን አሳውቋል። አስተዳደሩ በጅማ ዞን ኮሚኒኬሽን ይፋዊ ገጽ እንዳሳወቀው መረጃው እንደተሰማ የአካባቢው ጸጥታ ኃይሎች ወዲያው ወደ ስፍራው አቅንተው በግድያው ቀጥታ ሳይሳተፉ አልቀረም በሚል የተጠረጠሩት ሁለት ሰዎች በፖሊስ ቁጥጥር ስር መዋላቸውን አመልክቷልም። የግድያ ወንጀሉ በፖሊስ እየተመረመረ መሆኑንም በማስረዳት በአካባቢው ማህበረሰብ ከፍተኛ ተወዳጅነትና ተቀባይነት በነበራቸው በአቶ ዛክር ህልፈት ማዘኑንም ነው የገለጸው። ይህ በእንዲህ እንዳለ በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ የወረዳው ዋና አስተዳዳሪ አቶ አበበ ወርቁ መገደላቸውን መንግስት አረጋግጧል። በወረዳው አስተዳዳሪ ግድያ መንግስት ከለውጥ በተቃራኒ የቆሙ ያሏቸው ታጣቂዎችን ከሷል። የሱሉልታ ወረዳ በይፋ ባወጣው መግለጫ የመንግስት ባለስልጣኑ ለስራ በመንቀሳቀስ ላይ ሳሉ በታጣቂዎች መገደላቸውን ያሳወቀው። የኦሮሞ ነጻነት ሰራዊት ኦነግ ኦነሴ በፊናው በይፋ ባወጣው መግለጫ ሰራዊቶቹ በከፈቱት ጥቃት በሱሉልታ ወረዳ ዋና አስተዳዳሪ ላይ ግድያ መፈጸማቸውንና ሌሎች የጸጥታ አካላትን መያዛቸውን አረጋግጧል። ኦነሴ በኤክስ ባወጣው መረጃ በታጣቂዎቹ ቁጥጥር ስር የዋሉት የወረዳው ጸጥታ አስተዳደርና ባልደረቦቻቸው ናቸው። በኦሮሚያ ክልል ሰሜን ሸዋ ዞን ሰላሌ ባለስልጣናት ላይ አነጣጥሮ የተፈጸመው የታጣቂዎች ግድያ በተለያዩ ወረዳዎች ተደጋግሞ መዘገቡ ይታወሳል።